በስመ አብ ወወልድ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቸርነት ባለቤት ቸሩ እግዚአብሔር ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት አላችሁ? አምላከ አማልክት እግዚአ አጋዕዝት ወንጉሠ ነገሥት፣ የአማልክት ሁሉ አምላክ የጌቶች ሁሉ ጌታ የንጉሶች ሁሉ ንጉሥ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንዴት አላችሁ? የቸሩ የመድኃኒታችን የድንግል እመቤታችን የንጹሐን ሁሉ ስማቸው የተመሰገነ ይሁን። የቅድስት ቤተ ክርስቲያን የዕፀ መስቀሉ ስማቸው የተመሰገነ ይሁን። ቅድስት ቤተ ክርስቲያን እንኳን አደረሳችሁ ትላለች። ቸሩ መድኃኔዓለም በዓሉን የሰላም የፍቅር ያደርግልን። ዛሬ እንግዲህ ትልቅ በዓል ነው። ራሱን ችሎ በራሱ የበዓለ መስቀል ዋዜማ መሆኑ ብቻ ሳይሆን ዛሬ ራሱን ችሎ በዓሉ እጅግ ትልቅ በዓል ነውና የዛሬውን በዓል ባስመለከተ እግዚአብሔር እንደፈቀደ ጥቂት ኃይለ ቃላትን እንነጋገራለን። እንግዲህ ያው እግዚአብሔር ፈቅዶ ወደ ማደሪያችን ተመልሰናል። ለነገሩ ያለሁበት ቦታ እሱን የሚመሰክር ይመስለኛል። እግዚአብሔር ቸር ነው መድኃኔዓለም ከወጣንበት በቸር መልሶ ይኸው ደግሞ እንደገና ከዚሁ አገልግሎታችን እንቀጥላለን። ምናልባት ተጨማሪ ድምጽ የሚሰማችሁ ከሆነ አላውቅም፣ የሚረብሽ ነገር የለውም። ማህሌት ነው እንግዲህ ያው ያለሁበት የማገለግልበት ስፍራ የአቡነ አብየ እግዚእ ቅዱስ መርቆሬዎስና የእመቤታችን የወላዲተ አምላክ ኪዳነ ምሕረት ጽላት ያለበት ስለሆነ ዛሬ ትልቅ ክብረ በዓል ነው። ህንጸተ ቤተ ክርስቲያን ዓመታዊ በዓል ነውና ህንጸተ ጽዮን ነውና ስርዓተ ማህሌት እየተደረሰ ነው ያለ። እንግዲህ የሌሊቱን አገልግሎት አልቋል። አሁን ረፋድ ላይ የነበረው ስብከተ ወንጌል እስከሚያልቅ ነው እየጠበቅኩ የነበርኩት። አሁን እንግዲህ ሊቃውንተ ቤተክርስቲያን ስርዓተ ማህሌታቸው እንደቀጠሉ ነው። አሁን ለሁሉም እንግዲህ የሚሰማም ከሆነ ጥሩ ነው። እኔ ይረብሻል ለማለት ሳይሆን አይረብሽም። እንኳን እናንተ እኔን አይረብሸኝም። ጣዕም ያለው ቃል እግዚአብሔር ነውና በእውነቱ የሚሰማችሁ ከሆነ ጥሩ፣ ግን የሚሰማችሁ አይመስለኝም። ያን ያክል በዚህ ማይኩ እዚህ ላይ ያለው ማይክ አይስበውም። ምክንያቱም ማይኮች በተፈጥሯቸው በአካባቢ ያለውን የቅርቡን ስለሆነ የሚስቡት ማለት ነው። ለሁሉም እንግዲህ እንደ እግዚአብሔር ፈቃድ የዛሬን ትምህርት እንደምትመለከቱት ስለ ኢየሩሳሌም፣ ስለ ቤተ ክርስቲያን፣ ስለ መስቀሉና ከዛ ቀጥሎ ያሉ ቅዱሳን ስማቸው የተዘረዘረ እንደምታዩቸው ስለ እነሱ ነው የምንነጋገረው። ነገር ግን ስለ ኢየሩሳሌምም ስናወራ፣ ስለ ቤተክርስቲያንም ስናወራ፣ ስለ ቅዱስ መስቀሉም ስንናገር የምንናገረው ስላለንበት ሁኔታ ነው እንጂ ስላለፈው ነገር ብቻ እንዳልሆነ እንድታውቁ ፈልጋለሁ። ታሳቢ እንድታደርጉት የሚያስፈልገው ነገር ኃይለ ቃል ተግሳጽ ቢኖረውም ባይኖረውም እግዚአብሔር ያውቃል። ካለውም እንደ ፈቃዱ ከሌለውም እንደ ፈቃዱ። ግን መሰረታዊ ትኩረታችን እንድታውቁት የሚፈለገው ነገር ሶስቱን ነገሮች የምናነሳው ስለ ኢየሩሳሌምም የምናነሳው፣ ስለ ቤተክርስቲያንም የምናነሳው፣ ስለ መስቀሉም የምናነሳው ስለ ዘመናችን ነው። ዘመናችንን ስለመመልከት ነው። እንግዲህ የበዓል ዋዜማ እንደመሆናችን መጠን ዛሬም ትልቅ በዓል ነው። እንደገና ደግሞ የቅዱስ መስቀሉ በዓል ዋዜማ ነው። ነገ በዓሉን እንዴት ነው ማክበር ያለብን የሚለውን ነገር መነጋገር ያስፈልገናል። ብዙ ጊዜ ያው ስለ ኢየሩሳሌም ምንነት፣ ስለ ቤተክርስቲያን፣ ስለ ቅዱስ መስቀሉ እመጣበታለሁኝ። ነገር ግን ልብ እንድንለው የምፈልገው ነገር አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀደሱ በዓላት ብዙ አሉና እነዚህ በዓላት አባቶቻችን እናቶቻችን ስላቆዩልን ደስተኛ ነን። ነገር ግን ከጊዜ ጊዜ አከባበር ስርዓታቸው ጥሩ እየሆነ አይደለም። ማለት አንዳንዴ ጥቃቅን የሚመስሉ ነገሮችን ተው ካላላችሁ ነገሮቹ እግዚአብሔርን ከማክበር በዓላቱ እግዚአብሔርን ከማክበሪያ ወደ ሌላ ነገር ይሄዳሉ። ይሄ ነገር አንዳንድ ሰዎች ደጋግሞ ብለዋል። ነገር ግን ልብ ብሎ ያዳመጣቸው ሰው የለም። እኔ ከሚገርመኝ ነገር አንድ ነገር ልንገራችሁ። ለምሳሌ ሚዲያዎች አሉ። ሚዲያ በተለይ እኔ በጣም በዚህ ዘመን ጥንቃቄ እንድታደርጉ የሚያስፈልገው በሙያም ደረጃ የሚዲያ ሰው ስለሆንኩኝ ወይም ጋዜጠኛ ስለሆንኩ ሚዲያውን ከውስጡ ናችሁ ስታዩት በጣም ያስፈራል። በጣም የበለጠ ያስፈራል። እቺን ሀገር የዚች ሀገር ወደረኞቹ ማን ናቸው ከተባለ እውነት ለመናገር እዚች ሀገር ላይ አንደኛ የሚያስፈራኝ የክርስቲያን የኛ ክርስቲያንን የምንል ሰዎች ስንፍና፣ የአይምሯችን መጨለም፣ አለማስተዋል፣ ለሀገር ለቤተ ክርስቲያን ሐሳቢነታችን መጥፋቱ ነው። አንደኛ የሚያስፈራኝ እሱ ነው። ሁለተኛም እንደሚያስፈራኝ ታውቃላችሁ? ሚዲያው ነው የሚያስፈራኝ። አንድ ምሳሌ ልንገራችሁ። የቤተ ክርስቲያን በዓል ሲደርስ እንግዲህ ይሄን የምነግራችሁ በወሬ የምሰማውን አይደለም፣ በተግባር የማውቀውን ነው። እንደነገርኳችሁ ከ9 ዓመት በላይ ስራ ውስጥ ስለኖርኩበት ነው የምነግራችሁ። ልብ ብላችሁ እንድትሰሙ ትፈልጋለሁኝ። አንድ ቀን ዜና ስራ ተባልኩኝ። ልብ ብላችሁ አዳምጡኝ። ጥምቀት ነበረ፣ የጥምቀት በዓል ነበረ እና ከላይ ያለ አለቃ፣ ከላይ የቅርብ አለቃ አይደለም፣ ከላይ ያለ አለቃ ዜናውን ስትሰራው ስለ ጥምቀት ሃይማኖቱ ላይ አታተኩር፣ ባህላዊ ነገር ብቻ ብሎ አዘዘኝ። ልብ በሉ፣ ባህላዊ ነገር ስራ፣ ስለ ሃይማኖቱ እንዳታነሳ። ልብ በሉ እንግዲህ አሁን እኔ እዛ ስራ የተቀጠርኩት ሰባኪ ሆኜ ወይ በዚህ ምናምን እንደ አንድ normal ጋዜጠኛ ነው እዛ የሚያውቁኝ እና ገርሞኝ ምንም አላልኩትም። ይሄ ማለት ሁሌ የሚባል ነገር ነው። በነገራችሁ ላይ እንዳይገርማችሁ የትኛውም ሚዲያ ብትሄዱ የትኛውም ሚዲያ ስለ ሃይማኖቱ ምንም እንዳታነሳ፣ የክርስቲያን በዓል ከሆነ የሌሎች በዓል ከሆነ ይነሳል። ሐቁን ነው፣ ለምን እንደብቀዋለን ብዬ ነው። የክርስቲያን በዓል ከሆነ ስለ ሃይማኖቱ ምንም እንዳትሉ ተብሎ ለጋዜጠኞች ይታዘዛል። ሁሌ የሚደረግ ነገር ነው። መቼም ጋዜጠኞች ይሄን እያደመጣችሁ ያላችሁ ካላችሁ ትክክል ነህ ለማለት ሊከብዳችሁ ይችላል። ለምን እንጀራችሁ ስለሆነ አውቃለሁኝ። ግን ሐቁን እኔም እናንተም እናውቀዋለን። እና ገርሞኛል። ከዛ እኔ ደግሞ የሰራሁት እሱ ያዘዘኝ እንደዛ ነው። እኔ ደግሞ የሰራሁት ስለ ሃይማኖቱ ብቻ ነው። ባህል የሚባል ነገር አላነሳውም። አስባችሁታል? ሆን ተብሎ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት ላይ ሚዲያ የ mainstream media የሚባሉ ሬዲዮና ቴሌቪዥኑ ስለ ሃይማኖቱ እንዲወራ ብዙ አይፈልግም። ትንሽ ካነሱም ለማስመሰል ያክል ነው። እንዳልኳችሁ በሙያ በተግባር የማውቀውን አሁንም እየተደረገ ያለውን ነገር ነው የምነግራችሁ። ከዛ ዜናውን ላኩት። ዜናውን አለማስተላለፍ አይችልም። ስለ ሃይማኖቱ ነው ጠቅላላ የተሰራው። አለማስተላለፍ አይችልም። ለምን ቢባል ሰዓቱ ክፍት ይሆንበታል፣ መሸፈን አለበት። በዚያ ጉዳይ ላይ ሰዓት ተይዞለታል። እና የመጀመሪያው አረፍተ ነገር፣ የመጀመሪያው የዜናው አረፍተ ነገር የሚለው ጥምቀት ሃይማኖታዊ በዓል ነው ይላል። የመጀመሪያው የዜናው አረፍተ ነገር እሷ ናት። ጥምቀት ሃይማኖታዊ በዓል ነው። ዜናው ሲተላለፍ እሷን ቆርጦ አውጥቷታል። Editor ኡ፣ ዋናው editor ያ ስለ ሃይማኖት እንዳታነሳ ብሎ ያዘኝ አሁንም አለ። አያስፈልግም እንጂ ስሙን ጠርቼ ልነግራችሁ እችላለሁ። በነገራችሁ ላይ ክርስቲያን ነው፣ ደግሞ ኦርቶዶክስ ነው ይሄ ሰውዬ። ጥምቀት ሃይማኖታዊ በዓል ነው የምትለውን አረፍተ ነገር ቆርጦ አስወጥቷታል፣ እንዳትተላለፍ አድርጓታል። ይህን እንደ ምሳሌ ያነሳሁላችሁ ይሄ በጣም ትንሽ ነገር ነው፣ ከዚህ የከፋ ብዙ ነገር ስላለ እና ከኛ ስንፍና ቀጥሎ በዚህ ዘመን በጣም የሚያስፈራኝ እንደ አንድ ክርስቲያን ሚዲያው ነው። በጥሩ አማርኛ ጸረ ቤተ ክርስቲያን የሚመስል አይነት አቋም ያላቸው ሚዲያዎች ናቸው 90 ምናምን percent የምታዩቸው። ስለዚህ በዓል ሲመጣ፣ የቤተክርስቲያናችን በዓል ሲመጣ ልንጠነቀቃቸው ከሚገቡ መካከል አንደኛው ሚዲያዎች ናቸው። ይሄ ማለት ምንም ብንደብቀው የትም የሚደርስ ነገር አይደለም፣ ሀቅ ነው። ብንደብቀው ምን ያደርጋል? ስለዚህ ጥንቃቄ ብናደርግ ጥሩ ነው። በዓላት ሲመጡ የበዓላት መልክ እንዲጠፉ ያደረገው ግን በእውነቱ ያው ከጋዜጠኞች መካከል ለምሳሌ አንዱ አሁን ያው እያየዋቸው ነው፣ ያው ያውቁታል፣ ማን እንዳለኝ እርሶ ያውቁታል። ያው ወንድ ይሁኑ ሴት መናገር አያስፈልገኝም። ግን ይህንን ያለኝ editor ማን እንደሆነ ቆርጦ ያስወጣው እሱ ያኔ የቅርብ አለቃ የነበሩ እዚህ ውስጥ እያዩ እንደተመለከቱ እንደሆነ አንዱ ጋዜጠኛ ስላየው ነው። ግን ማን እንደሆኑ አልናገርም፣ ያው ጥሩ ስላልሆነ ማወቅ ስለሌለባችሁ ማለት ነው። ለሁሉም እሳቸው ይህን ታሪክ ያውቁ ይመስለኛል። የቅርብ አለቃ እሳቸው ነበሩ ያ ነገር ሲደረግ። ዋናው ትልቁ ነገር ግን መሰረታዊ ነገር ምንድን ነው? የችግሩ ሁሉ ምንጭ ግን እኛ ነን። በማንም በሚዲያው ማሳበብ፣ በመንግስት ማሳበብ፣ በሌሎች ማሳበብ አያስፈልገንም። በዓሉን ያበላሸ ነው እኛ ራሳችንን። አሁን ጥምቀት ሲባል መስቀል በዓል መጣ ሲባል ታዩታላችሁ የሚደረገው ነገር በሆነ ጠቅላላ fashion show ነው። ጠቅላላ የሆነ የሚታይ ነገር ለማድረግ ያለን ሩጫ። በመጀመሪያ ደረጃ በዓል ሲመጣ እግዚአብሔር ወደሚያየው ነገር እናተኩር። መጀመሪያ አደራ እምላችሁ የአደባባይ በዓላት ሲመጡ ጥምቀት ይሁን መስቀል ይሁን ሌላም ይሁን መጀመሪያ እግዚአብሔር ወደሚያየው ነገር እናተኩር። ከዚያ ቀጥሎ በአደባባይ ለሚደረገው ነገር አሁን መስቀል ሲመጣ አዲስ አበባ ሰሞኑን ስለነበርኩኝ በየስፍራው የሚደረግ ዝግጅት አለ። ዝግጅቱ ጥሩ ነው፣ ችግር የለውም። እኔ ከዝግጅቱ ጠብ የለኝም። ነገር ግን ለሰው እይታ የሚሆነው ነገር ላይ ብቻ ነው የሚተኮረው። በነገራችሁ ላይ ድሮ መስቀል የሚከበረው ጥምቀት የሚከበረው አስቀድሞ አንድ ሱባኤ ምህላ ተይዞ ነበረ። ልድገምላችሁ፣ የአደባባይ በዓላት የሚከበሩት ለሳምንት ያክል ምህላ ተይዞ ነበረ። ይህን ማወቅ አለባቸው። እንኳን የአደባባይ በዓላት ይቅርና መስቀልና ጥምቀትን የመሰለ የአደባባይ በዓላት ይቅርና የአንድ ታቦት የአንድ ደብር ታቦት የሚወጣው ለ7 ቀን ያክል ሱባኤ። ይሄ ባህል ጎንደር እስካሁን አልጠፋም። የጥምቀትና የመስቀል ሱባኤ ጠፍቷል፣ ተረስቷል፣ የለም። ግን በየአድባራቱ ብትሄዱ ሊቃውንቱ አንድ ሳምንት አንድ ሱባኤ ምህላ ሳያደርሱ ታቦት አያወጡም። ይህ አሁንም ድረስ አለ ጎንደር ውስጥ። የሚገርማችሁ በየአድባራቱ አለ። ይህንን ማወቅ አለብን። እና መሰረታዊ ነገር ልላችሁ የሚፈልገው ምንድነው? በዓል ሲመጣ እግዚአብሔርን እንዴት እናስደስተው ብለን እናስብ እንጂ በዩኔስኮ ተመዘገበ አልተመዘገበ ለነፍሳችን የሚረባን ነገር የለም። በነገራችን ላይ ዩኔስኮ ተመዘገበ አልተመዘገበ እሱ ጉዳያችን አይደለም፣ እኛ አይመለከተንም። እሱ ስጋዊ ጉዳይ ነው። በዩኔስኮ መመዝገብ አለመመዝገቡ ስጋዊ ነው፣ መንፈሳዊ ጉዳይ አይደለም። ይሄ በዓል የእግዚአብሔር ነው። ይሄ በዓል ሰማያዊ ነው። ይሄ በዓል መንፈሳዊ ነው። ይሄ በዓል የእውነት በዓል ነው። የዓለም ቀራቅንቦ ማጠራቀሚያ የተርእዮ በዓል የዩኔስኮ በዓል አይደለም። እኔ በዩኔስኮ መመዝገቡ ቅሬታ የለኝም፣ ችግር የለውም። እሱን ግን ለሚመለከተው አካል የሚሰራባት አካል ሊሰራበት ይችላል። ግን ጥንቃቄ ይፈልጋል። በዩኔስኮ መመዝገብ መንፈሳዊ በዓላትን እንደሚገላቸው እናውቃለን። ምክንያቱም ዩኔስኮ የካርኒቫል መልክ ይዞ እንዲቀጥል ነው የሚፈልገው። ይሄ ቅራቅንቦው ነገር መንፈሳዊው ነገር አይደለም የሚያስጨንቀው። ዩኔስኮ የሚያስጨንቀው ነገር ይሄ እይታው፣ ይሄ አፍአዊ እይታው ነው የሚያስጨንቀው። ዋናው ትልቁ ነገር ግን በዓሉን መንፈሳዊ እናድርገው። ለምሳሌ ሁላችንም ቤተ ክርስቲያን ብናድር፣ ስንጸልይ ብናድር ምን ይመስላችኋል? ከዚህ በላይ በዓል አለ? እስኪ ሰው ሳይጸልይ የእግዚአብሔርን ፈቃድ ሳይጠይቅ ጥሩ ጥሩ ስጋዊ ልብስ ለብሶ ነጭ በነጭ ለብሰ ከተማ ስለወጣ እግዚአብሔር በነጭ ልብስ የሚቀበል ይመስልሃል? እግዚአብሔር የነጭ ልብስ ችግር ያለበት ይመስልሃል? ቤተክርስቲያን ነጭ ልብስ ለባሽ የቸገራት ይመስልሃል? አዎ መሻሻሎችን አደንቃለሁ። ጅንስ ለብሶ በዓል ከማክበር፣ ሌሎች ሱፍ ምናምንቴ ለብሶ ከማክበር ነጭ ልብስ ለብሶ ወደ ማክበር መምጣታችን ጥሩ ነው። እሱ ግን የጽድቅ ጉዳይ አይደለም፣ የተረዮ ጉዳይ ነው። ምክንያቱም ነጭ ልብስ የለበስከው እግዚአብሔርን ለማስደሰት አይደለም፣ አጊጠህ ለመታየት ነው። ይሄ ትውዝፍት ነው፣ የምንዝር ጌጥ ፍላጎትህ ነው፣ ፍላጎትሽ ነው። እናስተውለው። ነጭ ልብስ አትልበሱ አይደለም፣ ጥሩ አትልበሱ አይደለም። ነገር ግን ከመልበሱ ጀርባ ያለው ዓላማ ስጋዊ ሆኖ ይታየኛል። እንደዚያ ነው። ስለ ክርስቶስ ብለን በዓል እናክብር እስኪ። ስለ እግዚአብሔር፣ ስለ መስቀል ብለን፣ ስለ እግዝእትነ ማርያም፣ ስለ ቤተክርስቲያን ብለን በዓል እናክብር እስኪ። እኛ የእግዚአብሔር እንሁን። ዛሬ እንዲህ መገፋታችን፣ መስቀል አደባባይ እንዲህ ተደረገ እንዲህ ተደረገ እንትና እንዲያደርጉ ለምን ይመስልሃል? አንተ ተኝተህ ቤት ቢዘረፍ ሌባውን ታማለህ እንዴ? ደግ አረገ እንኳንም ሰረቀ። መስቀል አደባባይ ቀማኝ እንኳንም ቀማህ። እንዲህ እንዲህ አድርጎ ከለከለኝ እንኳንም ከለከለ። አሰረኝ እንኳንም አሰረ። እና ምን ያርግህ ታዲያ? ተኝተህ ስታንጎላች ምን ያርግህ? ምን ያድርግልህ? እና መሰረታዊ ነገር በዓላት የእግዚአብሔር ናቸው፣ ለእግዚአብሔር እናውላቸው። እግረ መንገዱን አንድ ጥቆማ ልስጣችሁ። በዓል ሲመጣ አሁን ከሆነ ቅርብ ጊዜ ያየነው ነገር አለ። በዓሉ ይከበር አይከበር የሚባል ውይይት፣ እንደዛ የሚባል ውይይት በቤተክርስቲያን የለም። አውቃለሁ፣ ይከበር የሚሉትም ለፖለቲካው ነው፣ አይከበር የሚሉትም ለፖለቲካው ነው። እባካችሁ በቤተ ክርስቲያን በዓል ላይ ማንም መደራደር አይችልም። ማንም የፈለክ ጀግና ሁን፣ የፈለክ ወንድ ሁን፣ የፈለክ ባለስልጣን ሁን፣ ዓለምን የምትገዛ ሁን፣ በቤተ ክርስቲያን በዓል ላይ ማንም አንተን ተደራዳሪ አድርጎ አላስቀመጠም፣ አይመለከትም። እንደ አንድ ምዕመን መጥተህ መሳተፍ ትችላለህ። ይከበር አይከበር የሚባል አስተያየት መስጠት ግን አትችልም። ማን አንተ ሲጀመር ማንም ሁን አቅም የለህም፣ መብት የለህም። የቤተ ክርስቲያን በዓል የእግዚአብሔር ነውና የሚመለከታቸው መምህራንን ነው። መምህር ስል እንደኔ አይነቱ ነው፣ ቅራቅንቦ አይደለም። እውነተኛ መምህራን፣ የጉባኤ መምህራን፣ ሊቃውንት ነው የሚመለከታቸው። ታዲያ እነሱም ሲወያዩ በዓሉ ይከበር አይከበር የሚባል ውይይት እነሱም መብት የላቸውም። ይከበር አይከበር አለ እንዴት እናክብረው ነው። አያችሁ፣ መስቀልም መጣ ጥምቀትም መጣ፣ የአደባባይ በዓል ሲመጣ ምንድነው ጥያቄው መሆን ያለበት? እንዴት እናክብረው ነው እንጂ ይከበር አይከበር በእግዚአብሔር ላይ አንተ ቁጭ ብለህ ትወስናለህ እንዴ? አቅሙ የለህም። ቅዱስ ፓትርያርኩ መብት የላቸውም የእግዚአብሔርን በዓል የመሻር። ከሳቸው በላይ ማንም የለም ብዬ ነው። ከሳቸው በላይ ስልጣን ያለው ማንም የለም ቤተክርስቲያን ላይ። ስለዚህ ማንም ቢሆን የእግዚአብሔርን በዓል ይከበር አይከበር ብሎ ለአጀንዳ ሊያስቀምጥ አይችልም፣ መብቱ የለውም። ማንም ቢሆን ይሄን እወቁ። ታዲያ ሊቃውንቱ፣ መምህራኑ፣ ጳጳሳቱ ምንድነው መምከር የሚችሉት ይባል እንዴት ይከበር? ለምሳሌ ዘመነ አጸባ ከሆነ እስቲ በምህላ እናክብረው ሊባል ይችላል። ለምሳሌ ስብሐተ እግዚአብሔር አይቀርም፣ ምስጋናው አይቀርም። ነገር ግን ለምሳሌ መሀል አዲስ አበባ ይሄ የመንግስት ባንድ ይዘህ እንዲህ እንዲህ እያልክ ከምታስጨፍረው ምህላ ቢደረስበት፣ አሁን የአዲስ አበባውን ሙሉ 400 ምህላ ቢደረስበት፣ አሁን የዛሬ ማታው ደመራ 400 ምህላ ቢደረስበት፣ እንዲህ ህዝቡ በእንባ በለቅሶ ምህላ ቢያደርስበት እንዴት ጥሩ! እሱ ነው በዓል የሚባል። አሁን በዚህ ዘመን በዓል የሚከበረው እንዲያ ነበረ። አየህ፣ በሐዘን ስብሐተ እግዚአብሔር አይቀርም፣ መዝሙር አይቀርም፣ ምኑም ከምልጣኑ ጀምሮ ሁሉም ነገር አይቀርም። እያንዳንዷ ቀለም አትቀርም። እሷማ የእግዚአብሔር ምስጋናማ አይቀርም። ነገር ግን ከዚያ በተጨማሪ ይሄ ንግግር ከማብዛት፣ ይሄ ባለስልጣን ምናምን ቅራቅንቦ ወገሌ መልእክት ያስተላልፋል ተናግሮ ለዚች ሀገር ጠብ ላይ አረግላት በዚያ ሰዓት ምህላ ቢደረስበት አውቃለሁ። አስቀድሞ የሚደረሰው ምህላ ማላቅኝ አይደለም። ያ የ formality ው ምህላ ሳይሆን ከአንጀት እንዲሁ ዋናው ፕሮግራም መሀል ላይ የሚገባ ምህላ፣ እንዲሁ መሀል ላይ ልክ እንደ ኪዳኑ ማለት ነው። እንደ ጸሎተ ኪዳኑ መሀል ላይ እንደሚደረሰው ልክ እንደዛ መሀል ላይ የሚገባ እንደ ጸሎተ ወንጌሉ እንዴት ያለ ያስፈልግ ነበር። ይሄን ምላችሁ አድርጉ ብዬ ያዘዝኩ አይደለም እኔ፣ ምክንያቱም ለማዘዝ ምን አቅም አለኝና። ግን በዓል ሲከበር ሲመጣ ይከበር አይከበር የሚባል ጥያቄ ይሄ የቤተ ክርስቲያን ደመኛ ጠላት ነው እንደሚላት ሰው ማንም ሁን ህዝቡ ግፍ ላይ ነው እና ህዝብ ግፍ ላይ ስለሆነ የእግዚአብሔር ክብር ይቅር ትላለህ? እንዴት ይከበር ነው? አዎ ህዝቡማ ግፍ እየተቀበለው እናውቃለን። የምንኖረው እኮ እሳት ውስጥ ነው። ከፍትፍቱ አይደለም፣ ከእንጀራ አይደለም ያለነው፣ እዛው እሳት ውስጥ ነው ያለነው። እሳት ያለበት ስፍራ ነው ያለነው። ሞቱን እናውቃለን። ሐዘኑን የምናዝን እኛ፣ ያለንም እኛ፣ የሞትንም እኛ። ግን የፈለገ መከራ ቢሆን በዓል እንዴት ይከበር ይባላል እንጂ ይከበር አይከበር የሚባል ድርድር የለም። እንዴት ይከበር የሚለውን ደግሞ የሚወስኑ አበው ናቸው፣ ተነጋግረው ልብ ያላቸው ማለት ነው። ስለዚህ ስለ በዓል መነሻ እንዲሆን ይህንን ያክል ካልኩኝ እንግዲህ እንዳልኳችሁ መሰረታዊ ትኩረቱ እንድታውቁት የሚያስፈልገው ነገር እሱ ነው። እግዚአብሔር የሚወደውን ነገር አንርሳ። ስለዚህ ጠቅለል ስናደርገው ያነሳሁትን ሐሳብ አንደኛ በዓላትን ለእግዚአብሔር እናድርጋቸው። ከሚታየው ነገር ይልቅ እግዚአብሔር ሰው ከሚያየው ይልቅ እግዚአብሔር ወደሚያየው እናተኩር። እግዚአብሔር የሚቀበለው በዓል እናክብር። በዓልን ተከትሎ ከሚመጣ መቅሰፍት ራሳችን እናርቅ። ስለዚህ በዓልን ለእግዚአብሔር እና ለእግዚአብሔር ብቻ እናድርግ። ለእግዚአብሔር የሆነው ለሰው ይተርፋል። ለሰው የሚሆነው ግን እንኳን ለእግዚአብሔር ለራሱ ለሰውም አይሆንም። ለሰው ተብሎ የሚሰራ ነገር አንድ። ሁለተኛ ነገር በበዓላት ላይ ድርድር የለም። ይከበር አይከበር የሚባል ድርድር የለም። ይከበራል። ግን እንዴት ይከበር? እኔ አሁን እንዳንድ ምእመን እንዳንድ ተራ ሰው ብጠየቅ የመከራ ጊዜ ነው፣ ወገኖቻችን ብዙ ፍዳ እየተቀበሉ ያሉበት ጊዜ ነውና በሐዘን ብናሳልፈው የሚል የግል አስተያየት ይኖረኛል፣ ተቀባይነት ቢኖረውም ባይኖረውም። አሁን እንግዲህ ወደ ዋናው የትምህርታችን ክፍል እንምጣ። ትምህርታችን መጀመሪያ ኢየሩሳሌም ላይ ያተኩራል። ዛሬ የቅድስት ኢየሩሳሌም ዓመታዊ በዓሏ ነው። ኢየሩሳሌም ሲባል ብዙ አይነት ትርጉም አለው። ኢየሩሳሌም ከተማዋ ናት። ኢየሩሳሌም ለእመቤታችን ይተረጎማል። እመቤታችን ለቤተክርስቲያን ይተረጎማል። እመቤታችን ለማን ነው? ኢየሩሳሌም ለመንግስተ ሰማያት ይተረጎማል። ከዚያም አልፎ ኢየሩሳሌም ሌሎች ትርጉሞች አሉት። በጥቂቱ ሊቃውንተ ቤተክርስቲያን ኢየሩሳሌም ብለው በሰባት አንቀጽ ይተረጉሙታል። ግን ዋናዎቹ እነዚህ አራቱ ናቸው። ከተማዋ፣ ቤተክርስቲያን፣ ድንግል ማርያምና መንግስተ ሰማያት እነዚህ ናቸው ዋኖቹ አራቱ ኢየሩሳሌም ስንል የሚመጡ። አሁን ዛሬ ቅድስት ኢየሩሳሌም ናት ስንል ወደኋላ የነበረችውን ኢየሩሳሌም ትንሽ እንመልከትና ዛሬ እውነተኛዋ ኢየሩሳሌም ቤተክርስቲያን ናትና ዛሬ ዳግማዊት ኢየሩሳሌም ኢትዮጵያ ናትና ስለ ሁለቱ ኢየሩሳሌሞች ጥቂት ኃይለ ቃል እናነሳለን። ኢየሩሳሌም ማናት ካሏችሁ የሚቀድመው ነገር ኢየሩሳሌም ማለት ሀገረ ሰላም፣ የሰላም ሀገር፣ የሰላም ከተማ፣ የሰላም ማደሪያ፣ የሰላም ቤት ማለት ናት። ግን እንደ ስሟ ሰላሙን አታውቅም። ጥቂት ጊዜ ብቻ። የኢየሩሳሌም ሰላሟ መቼ ነበረ ካላችሁኝ ኢየሩሳሌምን የመሰረታት ጥንቱኑ ታሪኳ ሰፊ ነው። ከፍጥረተ ዓለም ጀምሮ ዓለም ሲፈጠር አባታችን አዳም ሲፈጠር ጀምሮ የነበረች ናት። ኢየሩሳሌም በሚል ስም ግን ከተማዋ የተቋቋመችው በቅዱስ መልከጼዴቅ ምክንያት ነው። ታስታውሱ እንደሆነ በጳጉሜን በዓል ስንነጋገር በወርሃ ጳጉሜን ኢየሩሳሌምን የመሰረታት ቅዱስ መልከጼዴቅ ካህኑ ነው። ከዚህ የዛሬ በዓላት ዝርዝር ውስጥ ኢየሩሳሌም ስናከብር አብረን ካህኑን መልከጼዴቅ እናነሳዋለን። ነገር ግን ይሄ ቅዱስ ጻድቅ ነው፣ ካህን ነው፣ ገዳማዊ ነው፣ ድንግል ነው፣ ባህታዊ ነው። እንዴት ከተማ መሰረተ ብሎ የሚጠይቅ ቢኖር ባለፈው አንስቼላችኋለሁ። ገድለ አዳም እንደሚነግረን በዙሪያው በአካባቢ የነበሩ ሰዎች ንገስ በእኛ ላይ ስለወደዱት ንጽህናውን ደግነቱን ስለወደዱ ንገስ አላቸው። እምቢ አላቸው አሉት። እምቢ አላቸው። በጣም ብዙ ለመኑት። በአካባቢ የነበሩ ነገስታት በእኛ ላይ ንገስ ብለው ለመኑት። እምቢ አላቸው። መጨረሻ ላይ ምንድነው ግን ምክንያትህ? ምን ብንበድልህ ነው? ምን አርገንህ ነው ማትነግስ በእኛ ላይ? ፍትርት እንዳይጓደልብን እባክህ ለምን አትነግስልንም? እንደ ካህን ከፈጣሪ ታስታርቀናለህ፣ እንደ ንጉስ በሐቅ ትመራናለህ ብለው ቢለምኑት አይ እኔ በአቴን አልለቅም አላቸው። በአቴን አልለቅም፣ ያለ ኢየሩሳሌም ዙሪያ ስለሆነ እኔ እችን በአቴን መልቀቅ አልችልም። ክርስቶስ መድኃኒታችን በተሰቀለበት በቀራንዮ ነው የሚኖር የነበረው። አልለቅም አላቸው። እንግዲያውማ ብለው በዙሪያው ከተማ ሰሩ። አንተ ማትለቅ ከሆነ ከዚሁ ነህ ካለበት ጸሎት ከምታደርግበት ሆነ አስተዳድረን ብለው አሉ። ስለዚህ የኢየሩሳሌም መስራቿ ማን ነው? ካህኑ ቅዱስ መልከጼዴቅ ነው። ታዲያ ኢየሩሳሌም ስትባል በአንድ ቃል በጥሬው ቃል ሀገረ ሰላም ማለት ቢሆንም የመልከጼዴቅ ከተማ ተብሎ ይተረጎማል። ለምን? መልከጼዴቅ ብሂል ንጉሰ ሳሌም ንጉሰ ጽድቅ ይላል። የጽድቅ ከተማ የሰላም ከተማ ትባላለች። አሁን መልከጼዴቅ መስርቷት ከዛ በኋላ አባታችን አብርሃም ለልጆቹ ተስፋ ከተቀበለባት በኋላ በያዕቆብ ምክንያት በዮሴፍ ምክንያት ወደ ግብጽ ወርደው 430 ዓመት ካለፈ በኋላ ተመልሰው ወጥተው በቅዱስ ኢያሱ ሲወርሷት ያኔ ሰላም ነበር የተወሰነ፣ ጦርነት እያለም ቢሆን ይሻላል። ከዛ በኋላ ግን ቅዱስ ኢያሱ ካረፈ በኋላ፣ ቅዱስ ሙሴ አርፎ ቅዱስ ኢያሱ ካረፈ በኋላ በዘመነ መሳፍንት የፍዳ ከተማ ሆነች። ለምን ቢባል መልሱ ቀላል ነው። እግዚአብሔር በካህኑ መልከጼዴቅ የሰላም ከተማ እንድትሆን መስርቶ ለአባታችን አብርሃም ቃል ኪዳን ገብቶ ሰዎቹ ግን ሰላሟን አልፈለጉም። ስለዚህ ነው በኋላ ይህንን ያስተዋለ ነቢዩ ቅዱስ ኤርምያስ ምን አለ? በሐዘን ህሱ ሰላማ ለሀገር አንድም ለብሔር፣ የኢየሩሳሌምን የሀገርን አንድም የማንኛውንም ሀገር ሰላሟን ሹ አለ። ሰላሟን ፈልጉት። ከመ በሰላማ ይኩን ሰላምክሙ፣ እሷ ሰላም ካልሆነች እናንተ ሰላም አትሆንም እና የሀገርን ሰላም ሹ ብሏል። ስለዚህ ኢየሩሳሌም አብዛኛው ዘመኗ የሰላም አይደለም። ኋላ ዳዊት ነገሰ፣ ሰላም አገኘች ትንሽ። በተለይ በሰሎሞን ዘመን በጣም ሰላም አገኘች። ከዛ ግን ኃጢአት ሲሰሩ ስትታወክ ስትታወክ ቆይታ ከክርስቶስ ልደት 586 ዓመተ ዓለም በፊት ናቡከደነጾር መጥቶ ኢየሩሳሌምን ድምጥማጧን አጠፋት። ልብ በሉ። ኢየሩሳሌም ጻድቃን የመሰረቷት፣ ጻድቅ ሰውን የመሰረታት ኢየሩሳሌም የአብርሃም የተስፋ ምድር ናት። ኢየሩሳሌም የእግዚአብሔር ሀገር ናት። ኢየሩሳሌም የቅዱሳን ከተማ ናት። ግን ጠፍታለች። ለምን ብትሉ እግዚአብሔር ታግሶ ታግሶ ያጠፋላል። ከዚያ እንደገና ደግሞ ቢያለቅሱ ቢያዝኑ ተመልሳ እንደገና ደግሞ በ516 ዓመተ ዓለም ከክርስቶስ ልደት አስቀድሞ በ516 በነ ዘሩባቤል፣ በነ ዮሴ፣ በነ ሐጌ፣ በነ እዝራ ነህምያና በነ እዝራ ሱቱኤል እንደገና ተመልሳ ተሰራች። ዛሬ የምናከብረው ቅዱስ ጦቢት የተናገረው፣ እነ ኢሳይያስ እነ ኤርሚያስ የተናገሩት ሊፈጸም ኢየሩሳሌም እንደገና ታነጸች። ያ ማለት የኢየሩሳሌም ትንሣኤዋ ይባላል። ከዚህ በኋላ ግን ህዝቡ እየበደሉ ከተማዋ ብሎ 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 ጌታችን ተወለደ፣ ጌታችን አስተማረ፣ አንቀበልም ብለው ኢየሩሳሌም በ70 ዓመተ ምህረት በቲቶ ወይም በጥጦስ አስባስያኖስ ጠፋች፣ ወደመች። ከዚያ በኋላ የእስራኤል ታሪክ ኢየሩሳሌም የምትባል ከተማ አለች። ነዋሪዎቿ ግን በሙሉ ተጠርገው ጠፉ። ከተማዋም የውርደት ከተማ ሆነች። ታውቃላችሁ፣ ይህች የተቀደሰች ከተማ ህዝቡ አመፀኛ በመሆናቸው ምክንያት አሕዛብ መጥተው ጣዖት አቆመውበታል። እና አንጢያኮስ የፀሐይ ስዕል አቁመው አሰግደውባታል። በኋላም የሮም ነገስታት በመካከሏ በትልቅ ኮከብ ስም ጣዖት ቤት ሰርተውባታል። በኋላም እነ ጁሊያን እነ ኡሊያኖስ ለአይሁድ ምኩራብ ሰርተው ጣዖት ሲመለክባት ነበር። ዋናው መሰረታዊ ነገር ይቺ ኢየሩሳሌም ግን ከታሪኳ ሁሉ ጥሩ አጋጣሚዎቿን እናንሳ። አንደኛ መልከ ጼዴቅ ሲመሰርታት እንዴት ያለች ነበረች። ሁለተኛ እስራኤል ከግብጽ ሲመለሱ ሲወርሷት እንዴት ያለች ነበረች። ሶስተኛ በዳዊት በሰሎሞን ዘመን እንዴት ያለች ነበረች። አራተኛ በዘሩባቤል በጻድቁ ንጉስ በዘሩባቤል ዘመን በነ ዮሴ ዘመን በጣም እንዴት ያለች ነበረች። አምስተኛውና የመጨረሻው ግን ደህና የሆነችበት ዘመን መቼ ነው ካላችሁ በጻድቁ በቅዱስ ቆስጠንጢኖስ ዘመን ነው። ሰለስቱ ምዕት ጉባኤ ካደረጉ በኋላ እናታችን ቅድስት እሌኒ ስለት ነበራት። ልጄ ከተጠመቀ ክርስቲያን ከሆነ መስቀልን እፈልጋለሁ ብላ ነበርና መስቀሉን ፍለጋ ሰራዊት አስከትታ ሄዳ ታውቃላችሁ። ቅድስት እሌኒ በ327 ዓመተ ምህረት አካባቢ 80 አብያተ ክርስቲያናትን በኢየሩሳሌም ዙሪያ ሰርታለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጸነሰበት እስካረገበት፣ እመቤታችን ከተጸነሰችበት እስካረገችበት ባሉ ቅዱሳት መካናት 80 በላይ አድባራትን ሰርታለች። አሁን ይሄ ነው ኢየሩሳሌም የተድላ ጊዜዋ። አብርሂ አብርሂ ኢየሩሳሌም ተብሎ ለጌታ የተነገረው ነገር እንደገና ድጋሚ ደግሞ በጸጋ በዚያ ጊዜ አብርታለች እንደ ፀሐይ። መስቀሉ ሲገኝ፣ 80 አድባራት ሲቀደሱ፣ እነ ቅዱስ አትናቴዎስ ሐዋርያዊ፣ ጻድቁ ቆስጠንጢኖስ፣ ሌሎችም ቅዱሳን ተሰብስበው ቅዳሴ ቤቷ ሲከበር በሰማይ ያሉ ቅዱሳን ሁሉ ወርደው መላእክት እያጠኑ ነቢያት ሐዋርያት ከበዋቸው ስብሐተ እግዚአብሔር እያደረሱ ደስ ብሏታል ኢየሩሳሌም። ዛሬ ቅዳሴ ቤት ለዚያ ነው ዛሬ ህንጸቶን ወቅዳሴሆን ለአብያተ ክርስቲያናት እለ ውስተ ኢየሩሳሌም፣ በኢየሩሳሌም ውስጥ ለ80 አድባራት ቅዳሴ ቤት የተከበረ ዛሬ ነው። ስለዚህ ኢየሩሳሌም ደስታዋ ነው። ነገር ግን ይሄ ደስታ ብዙ አልቆየም። ቅድም እንዳልኳችሁ ጻድቅ ቆስጠንጢኖስ ካረፈ ከ20 ምናምን ዓመት በኋላ ኡሊያኖስ መጥቶ እንደገና ያንን ስፍራ ጣዖት ማምለኪያ አድርጎታል። እንደገና 20 ምናምን ዓመት በኋላ አስቡት እንግዲህ። ለምን ቢባል ለዚያ የበቃ ሰው ማግኘት ከባድ ሆና። አንድ ታሪክ ላስታውሳችሁ፣ የኢየሩሳሌምን ነገር ለመጠቅለል አንድ ታሪክ ላስታውሳችሁ። እናታችን ቅድስት እሌኒ ከበራንጥያ ቁስጥንጥንያ ስትመጣ ወደ ኢየሩሳሌም በብዙ ግመል፣ በብዙ በቅሎ፣ በብዙ አጋስስ ወርቅ ዕንቁ ጭና ነው የመጣችው። ለምን ቢባል ቤተክርስቲያን መስሪያ። ያስመሰግናታል። እንደዛ ማድረጓ በጣም ያስመሰግናታል። ነገር ግን ቤተክርስቲያን መስራት ስትጀምር በወቅቱ ጳጳስ የነበረው የኢየሩሳሌሙ ጳጳስ ቅዱስ መቃርስ፣ ቅዱስ መቃርዮስ ይባላል። ይሄ ቅዱስ ሰው ቅድስት እሌኒን የምትሰሚኝ ከሆነ አንድ ነገር ልምከርሽ አላት። አባቴ ምንድን ነው የምትመክረኝ አለችው ንግስት እሌኒ። አባ መቃርስ ምን አላት? እባክሽ እነዚህም ቤተክርስቲያኖች በወርቅና በዕንቁ አትስሪያቸው። አሁን ይሄን የሚብለው የሚመክር ሰው በዚህ ዘመን ያጣነ። በጣም ነው ማፈር እኔ በዚህ ዘመን ያለውን ነገር ስመለከት ቤተክርስቲያን ህንፃን በዘመናዊ መንገድ ለማነጽ ያለው ሩጫ ቤተክርስቲያናችን ምን ያህል በቁሟ ምዕመኗ እንደሞተ፣ አገልጋዩዋ ምን ያህል እንደሞተ የሚያሳይ ነው። ምን ያህል በቁማችን እንደሞተ ነው የሚያሳየው ነገር ምንድነው ታውቃላችሁ? ትልልቅ ካቴድራል እያልን በቃ ዝም ብለን አውሮፓ ውስጥ ያለ ነገር ኮፒ እያደረግን እያመጣን የምንሰራው ነገር የሞታችን መገለጫ ነው። ለምን ብትሉ ቅዱስ መቃርስ መከራት። አሁን ልብ በሉ፣ ቅድስት እሌኒ ድሃ አይደለችም፣ ከማንም አትለምንም። የዚህ ዘመን አብያተ ክርስቲያናት እኮ ምዕመናንን እያሰቀቅን። በነገራችሁ ላይ አዲስ አበባ ስትሄዱ አንዳንድ ሰዎች ምዕመናን እጃችሁን ወደ ላይ ይላሉ። እኔ አላወጣም። ለምን? ሊዘርፉኝ እንደሆነ ስለማውቅ አላወጣም። እጅ ወደ ላይ ይላሉ። እዛስ ወደ ኪስ ግባ፣ ኪስህ ያለውን አውጣና ለቤተክርስቲያን ስጥ። እንዲህ ያለ ስብከት አለ? እንደው በሞቴ እንዲህ ያለ ሽፍትነት ማን ያስተማራችሁ? ይህ እኮ ሽፍታነት ነው። እንዲህ በግድ ከኪስ ገብተህ አውጥተህ ገንዘብ አምጣ። አንተ ዝም ብለህ ቃለ እግዚአብሔርን አታስተምርም እንዴ? ቃለ እግዚአብሔሩ ከገባው እንኳን ገንዘቡን እኮ ህይወቱን ለቤተክርስቲያን ይሰጣል። ይሄ ሰው ገንዘብ በግድ ካልሰጠህ ስብከት ላይ መከራ። በእውነቱ እንደዛ አድርገህ ለምነህ ደግሞ ድሃ የምታበላበት በሆነ፣ ካህናትን የምታግዝበት በሆነ አስቡት። ቅዱስ መቃርስ ምን አላት ቅድስት እሌኒን? ንግስት ሆይ በወርቅ አትስሪው። ስለምን አባቴ አለችው። ስለ ሁለት ምክንያት። አንደኛ ድሆች እየተራቡ ቤተክርስቲያንን በወርቅ ብትለብጭለት ክርስቶስ ደስ ይለዋል፣ ይወደዋል። አሁን አዲስ አበባ ቅዱስ ዑራኤል የሚባል ቤተክርስቲያን አለ እና ታደሰ ብለውኝ የታደሰውን ብቅ ብዬ አየሁት። ለዚህ እድሳት ስንት ወጣበት አሉ። የሰማሁት ገንዘብ ጆሮዬን ያዝኩኝ እንደዚህ ብታዩት። እኔ ሌላ ነገር ለማማት አይደለም፣ አላውቅም። በትክክል አድሳችሁበት ሊሆን ይችላል። ቅዱስ ዑራኤሎች እንግዲህ ያው ካዛንቺስ ዑራኤል ትልቅ ስፍራ፣ ደስ የሚል ስፍራ ነው። እዚያ ደስ ይለኛል ቅዱስ ዑራኤል። ነገር ግን እኔ ገንዘቡ ለእድሳቱ ይመጥናል አይመጥንም እሱ አይመለከተኝም፣ ልተው። እኔ የሚመለከተኝ አንድ ነገር ነው። በሞት ያስቡት እስኪ ቅዱስ ዑራኤል እንዲያው መቅደሱን ብታደሱለት ነው የሚወድ ወይስ 30 ምናምን ሚሊዮን ተርቦ የሚያለቅሰውን ሰው ብትመግቡለት ነው የሚወደው? የካህናትን ሕይወት ብትለውጡለት ነው የሚወደው? ዛሬም ድረስ የምእመን ጥገኛ የሆነ ካህን ያለው። የአዲስ አበባ ካህን ደሞዙ ትልቅ ነው ይባላል። አረ ወዲያ አይ እነ ሁለተ ማርያም እነ ገብረ ማርያም ጋር ነው አሁንም ኑሮ ለማለት የፈለኩት ገብቷቸዋል። ሁለተ ማርያም እና ገብረ ማርያም ጋር መኖር አለም ችግሩ፣ እነ ሁለተ ማርያም ኪስ ጋር ነው ኑሮ ብዬ ነው። ብዙ አዝናለሁ። ወደው አይደለም፣ እኔ በካህናት አልፈርድም። በመከራ በችግር ነው የሚኖሩት። በእውነቱ ያሳዝናል። እና እኔ ዝም ብዬ ሳየው ባለፈው ጻድቃኔ ማርያም እናታችን ተሰራች ሲባል የሰማሁት ገንዘብ ራሴን ያስያዘኝ። በእውነት እመቤታችን በዚህ ደስ ይላታል ብላችሁ ታስባላችሁ? 300 ሚሊዮን 400 ሚሊዮን እያወጣችሁ ቤተክርስቲያን የምትሰሩ፣ በዚያ ቤተክርስቲያን እኮ እኛ መጠነኛ የሆኑ አብያተ ክርስቲያናትን 20 30 እንሰራበታል። ኧረ 40 50 ይሰራል። አስባችሁታል? ነዳያን እየተራቡ ባካችሁ ህንጻ አትስሩ። ቤተክርስቲያን በድንኳን ብትሆን ምን ችግር አለ? በነገራችን ላይ በድንኳን ሆነን ብንቀድስ ችግር አለው? ቤተክርስቲያን በጣም ታላቅ የሚባለው ዘመኗ እኮ ዘመነ ሰማዕታት ነው። ቤተክርስቲያን ከዘመነ ሰማዕታት ከሐዋርያት በኋላ እንደ ዘመነ ሰማዕታት ቤተክርስቲያን ስኬታማ የነበረችበት ጊዜ አልነበረም። በዘመነ ሰማዕታት እኮ የሚቀደስ በሰው ቤት ነው የነበረ፣ ቤተክርስቲያንም አልነበረም እኮ። አስባችሁታል? በሳር ብንሰራው ችግር አለው ቤተክርስቲያኑ? በቆርቆሮ ብንሰራው ችግር አለው? በጭቃ በጨፈቃ ቢሰራ ችግር አለው? አስባችሁታል? የአብነት ተማሪዎች በዚህ ሲገደሉ፣ በዚህ ሲራቡ፣ በዚህ ሲጠሙ መከራ። ቤተ ክህነት ጠቅላይ ቤተ ክህነት ለመጽሐፍት ጉባኤ ቤቶች ገንዘብ ይረዳል። ጥሩ ነው፣ እናመሰግናለን። የአቋቋም ተማሪዎችስ? የድጓ ተማሪዎችስ? የቅኔ ተማሪዎችስ? የቁጥር ተማሪዎችስ ምን ይብሉ? ምን ይጠጡ? ሰውም ደኸየ፣ መከራ ነው የምታውቁት። በዚህ ሁሉ ስቃይ እኔ የጎንደርን ልንገራችሁ፣ ተማሪ ጦም አያድርም። ለምን እንደሆነ ታውቃላችሁ? ሰው ደግነቱን እስካሁን አልተውም፣ ለምኖ ይበላል። ምን በጣም አዝናለሁ። ምን አለ ጉባኤ ቤቶችን ብንሰራ፣ ምን አለ ለአብነት ተማሪዎች አስፈላጊውን ነገር ብናቀርብበት፣ ምን አለ የካህናትን ሕይወት ብንለውጥበት፣ ምን አለ ካህናት ተምረው ለምእመናን የሚራሩ ቢሆኑ፣ ከምእመናን ኪስ በፊት የምእመናን ድህነት የሚያስጨንቃቸውን ካህናት ብንፈጥር ምን አለበት? 300 ሚሊዮን ቤተክርስቲያን ለጻድቃኔ ምን ያደርግላታል? ምን ይሰራላታል? እመቤታችን ቤት ቸግሯታል እንዴ? ለምን መሰላችሁ? ጻድቃኔን የሰሯት ማን ናቸው? አጼ ዘርዓ ያዕቆብ አይደሉ? አጼ ዘርዓ ያዕቆብ የሰሩትን እኮ ግራኝ አህመድ አመድ አድርጎታል። ታውቃለህ? እንኳን አንተ እሾሁ፣ እንኳን እኔ እሾሁ የሰራ ነው፣ እንኳን እኛ እሾሆቹ የሰራ ነው። ጻድቁ ዘርዓ ያዕቆብ የሰሩትን ግራኝ አፍርሶታል። ጻድቃኔ ከተሰራች ከ60 ወይ ከ70 ዓመት በኋላ ነው የፈረሰችው። አመድ ነው ያደረጋት፣ ከምድረ ገጽ ነው የፋቃት። ማወቅ አለባችሁ። ሁለተኛው ምክር እሱ ነዋ። አባ መቃርስ ምን አላት? ንግስት ወይ ነገ አሕዛብ መጥተው የሚያፈርሱትን ነገር ነገ ለወርቁ ሲሉ ታውቃላችሁ አይደለም? ግራኝ አህመድ እነ አትሮንሰ ማርያምን፣ እነ ወልደ ነጎድጓድን፣ እነ መካነ ስላሴን እነዚያን የመሰሉ በወርቅና በእንቁ የተለበጡ አብያተ ክርስቲያናትን ወርቁን እንቁን ሲል እኮ እንዴት አድርጎ እንዳጠፋቸው ከምድረ ገጽ እኮ ነው የፋቃቸው። እነዚህን የመሰሉ ታላላቅ አብያተ ክርስቲያናትን ነገስታቱ በወርቅና በእንቁ ለብጠው ነው የሰሯቸው። ስለዚህ አሁንም ሐቅ ነው የምነግራችሁ፣ ነገ ጠላት መጥቶ የሚያፈርሰውን ቤተክርስቲያን አትስራ። በመጠን አድርገህ ስራው። ቤተክርስቲያን አትስሩ አይደለም፣ በመጠን አድርገህ ስራው። እግዚአብሔር ጠላት እንዳያመጣብን አብያተ ክርስቲያናትን የሚያፈርስ እንዳያመጣብን እየመጣ ነው ብዬ ነው፣ ደርሷል። አብያተ ክርስቲያናትን የሚያጠፋው ጠላት ኸበር ነው ያለ። እንግዲህ ከዚህ በላይ ምንም ልነግር አልችልም። ይህን ሰምተህ የፈለግከውን በል። ግን አንድ እውነት ልንገርህ፣ አብያተ ክርስቲያናትን ምድረ በዳ የሚያደርገው ጠላት ከበርህ ቆሟል፣ እያንኳኳ ነው፣ ሊገባ ነው። ስለዚህ በእርግጥ አውቃለሁ፣ መቼስ ላልሰማ ነው በከንቱ ምጮኸው፣ ላልሰማ ነው በከንቱ ምጮኸው አውቃለሁ። ምክንያቱም የሚሰማ ከሰማ ምዕመኑን የሚሰማ ሀላ ያለው ሰው ጨርሶ ሁሉን ነገር ትቷል። ግን እኔ ከመናገር ወደ ኋላ አልልም። አዎ አጥፊ ከበር ቆሟል። አጥፊ ከበር ቆሟል። እንዴት ነው? ዝርዝር ውስጥ አልገባልህም። አዎ እነዚህ ዛሬ ሲያምሩ ካቴድራል የምትላቸውን ታሪክ ሊያደርግልህ ከደጅ ቀርቧል። ያ እንዳይሆን ግን አሁንም እድላችን ጨርሶ አልጠፋም። ቢያንስ ቢያንስ ከልብ በመመለስ በማልቀስ በመጸጸት ብቻ አይደለም። ትልልቅ አድባራት የምትሰሩ ሰዎች እባካችሁ ተዉ፣ እባካችሁ ተዉ። ምዕመናን ገንዘባቸውን በዚህ ጨርሰው ነገ ሀ ብትሏቸው ሁዋ አይሏችሁም። ችግር ነው፣ ችግር ነው። እባካችሁ አብያተ ክርስቲያናትን አለመጠን አለቅጥ በመስራት ይልቅ እንዲያው ምዕመናን እንዲያው ምን ትመክረናለህ የምትላችሁ እንዲያው እሺ እነሱ ምንም ማድረግ ካልቻሉ ምዕመናን እኔ እውነቴን ነው። በተለይ አዲስ አበባ ያላችሁ፣ ባህር ዳር ያላችሁ፣ ሐዋሳ፣ ናዝሬት፣ ድሬዳዋ፣ ሐረር፣ አክሱም፣ መቀሌ፣ ሌላም ስፍራ ያላችሁ ምዕመናን እኔ አንዳንዴ ተሰብስባችሁ ብትመካከሩ እና ወደ ደቡቡ ኢትዮጵያ፣ ወደ ምስራቅ፣ ወደ ምዕራቡ እየሄዳችሁ ምዕመናንን እዩዋቸው እስኪ። እዚያ ጉባኤ ቤት አለ ለመሆኑ ደቡብ ኢትዮጵያ አለው? የጉባኤ ቤት ስንት ነው ያለውስ? ምስራቅ ስንት ነው ያለው? ምዕራቡ ላይ ስንት ነው ያለው? እስኪ ወደ እነዚህ ከተማ እሺ፣ ተቋርጦ ኑሮ ነው እንግዲህ እንቀጥላለን። ኢንተርኔቱ ነው ለሁሉም ካቋረጥንበት እንቀጥል። እኛ ይኸውላችሁ የተራበ የተጠማ ብዙ ሰው አለ። አማራ ክልል ብትመጡ ረሃብ እንደ ልብ ነው። ትግራይ ብትሄዱ ረሃብ እንደ ልብ ነው፣ ሞልቷል። አዲስ አበባ እንኳ በዙሪያችሁ ተፈናቅሎ መከረኛ የሆነ ስንት ሰው አለ አይደለም? ወደ ደቡቡ ኢትዮጵያ፣ ወደ ምስራቅ፣ ወደ ምዕራቡ እኔ እውነቴን ነው ደጆች አይዘጉም የሚባል አንድ ማህበር በዝና ሰማ ነበረ። የዛሬም ድረስ ካለ ምን አለ እንዲያው እዚህ ማህበር ጋር ቢሰራ። ማህበረ ቅዱሳን በደቡብ ኢትዮጵያ የሚሰራው ፕሮጀክት አለ፣ እዚያ ብንሰራ ምን አለ? አስራታችንንም ቢሆን ወደዚያ ማስገባት። አዎ ቤተክርስቲያን አይደለች እንዴ? አንዲት እኮ ናት ቤተክርስቲያን። ዋናው በደረሰኝ ይግባ ነው። በደረሰኝ በትክክለኛው ለቤተክርስቲያን ይግባ ነው። ለአዲስ አበባ ካልሰጠ የሚል ህግ አለ። ለባህር ዳር ቤተክርስቲያን ስጥ የሚል፣ ለመቀሌ ስጥ፣ ለሐዋሳ የሚል ስጥ ህግ የለም። እውነቴን ነው፣ እውነቴን ነው። ወደ ደቡቡ ኢትዮጵያ፣ ወደ ምስራቅ፣ ወደ ምዕራቡ እናድላስ። ሰሜኑም ራሱ መከረኛ ሆኗል። አሁን ትግራይ ገዳማት ውስጥ ረሃብ አለ። ማን ነግራችሁ? ረሃብ አለ ትግራይ ገዳማት ውስጥ ተደውሎ ተነግሮናል። ችግር አለ። እንግዲህ የህዝቡማ ምኑ ተነግሮ ብዬ ነው፣ እንዲያው የገዳማት እንዲያው አገልጋዮች የመነኮሳት አባቶቻችን ብዬ ነው። ምን ለማለት ነው? መሰረታዊ ትኩረታችን ነገ አሕዛብ የሚያፈርሱትን ነገ መከራ የሚያመጣብንን ቤተክርስቲያን ማነጽ ጽድቅ አይደለም። በጥሩ አማርኛ ልንገራችሁ። አሃ ለዘሐነጸ መርጡ ለኪ ቤትሽን ያነጸ የሌለ ቢባል ከሌለበት ስፍራ ነዋ። ወይም ደግሞ በተፈጥሮ አደጋ ወይ በማርጀት ቢፈርስ ነዋ። ወይ በተፈጥሮ አደጋ ቢፈርስ ወይ በማርጀት ቢፈርስ ወይ ባይኖር ነው እንጂ ያለ የቆመ ቤተክርስቲያን አድሳለሁ አፈርሳለሁ ማለት በሽታ ነው፣ የጽድቅ አይደለም፣ በሽታ ነው፣ ደዌ ነው። ሁለተኛ ነገር ደግሞ ስትሰራ በመጠን የማትሰራው ሰው እየተራበ ለምንድን ነው 100 ሚሊዮን 200 ሚሊዮን አንድ ስፍራ ላይ የምታጠፋው? አይሆንም። ኢየሩሳሌምን ስናስብ እችን እናስባት። አያችሁ፣ ኢየሩሳሌም ቤተክርስቲያን ናት ካልን ይህን እናስብ። ለዛ ነው አባ መቃርስ ንግስት ሆይ እባክሽ በወርቅ በዕንቁ አትስሪው፣ ዝም ብለሽ ጽኑ በሆነ አሰራር ስሪው፣ በኋላ ጠላት መጥቶ ያፈርሰዋል። ይሄን ግን ለነዳያን ስጪ ብሎ እንግዲያውስ አንተ እንዳልክ አከፋፍልልኝ አለችው። ለነዳያን አከፋፍሎላታል። እና ይህንን ማወቅ አለብን። እና ቅድስት ኢየሩሳሌም የንጉሱ ከተማ ናትና እናከብራት ዘንድ እናስባት ዘንድ ይገባናል። እንመኛታለን እኮ ኢየሩሳሌምን ለመርገጥ እንመኛለን። መሰረታዊ ነገር ግን ኢየሩሳሌም ቤተክርስቲያን ናት። ኢየሩሳሌም ኢትዮጵያ ናት። ስለዚህ ይቺ ኢየሩሳሌም ቤተክርስቲያንን ማኖር የምንችለው፣ እቺ ኢየሩሳሌም ኢትዮጵያን ማኖር የምንችለው ከእግዚአብሔር ጋር በመኖር ነው እንጂ በእኛ አመለካከት አይደለም። እኔ ዛሬ አባ አጋቶን ነው፣ ታላቁ አጋቶን ዝምተኛው 30 ዓመት ድንጋይ ጎርሶ የኖሩ ቅዱስ ሰው ማለት ነው። ከሱ ይሄ ቅዱስ ሰው ለረጅም ዘመናት ከተጋደለ በኋላ በ430ዎቹ አካባቢ ሊያርፍ 3 ቀን ቀርቶት ልክ በ14 መስከረም 14 ቀን ተጋደመ እና አይኖቹ ተገለጡ። በዚያው የለም፣ እንዳይቀብሩት አለ፣ እንዳይተውት የለም። እና ጨንቋቸው 3 ቀን ሙሉ ደቀ መዝሙር በተለይ አባ አብርሃም የሚባል ጻድቅ ደቀ መዝሙር ነበረው፣ ከበውት ያዝናሉ፣ ያለቅሳሉ። በሶስተኛው ቀን አይኑ ምልስ አለ እና ትክ ብሎ አያቸው። አባታችን ወዴት ቆይተ ነው ብሎ አሉት። ልጆቼ በእግዚአብሔር ዙፋን ፊት ለ3 ቀን ሙሉ ነበርኩኝ፣ የእግዚአብሔርን ፍርድ ስመለከት ቆይቼ መጣሁኝ ብሎ አለቀሰ። አባታችን አንተም ታለቅሳለህ፣ አንተ ደግሞ ምን ሆነህ ታለቅሳለህ? ምን ተገኝቶብህ አላቸው። አይ ልጆቼ እኔ ለራሴ እግዚአብሔር ከሰራው ሕግ ያስቀረውት የለኝም፣ ሁሉን ፈጽሜያለሁ ባይ ነኝ። የፍርድን ነገር ስመለከት ግን የሰውና የእግዚአብሔር ፍርድ አይገናኝም እና እባካችሁ ልጆች ተጠንቀቁ ብሏቸዋል። ዛሬ በቃለ እግዚአብሔር ስም የሰባኪው ብዛቱ፣ ዘማሪ ነኝ የሚለው ብዛቱ፣ ጳጳስ የሆነው ብዛቱ፣ የካህኑ ብዛቱ ከተማ ላይ ሁሉ የእግዚአብሔርን ቃል ለራሱ ፍላጎት ሲነዳው ይውላል። ሁላችንም ስንነዳው እንውላለን። ይሄ ሀገርን ያጠፋል። የእግዚአብሔር እውነት አንድ ናት። መንፈስ ቅዱስ ሁለት ግብር የለውም። መንፈስ ቅዱስ አንድ ነው ግብሩ። ጎዳናው አንዲት ናት። መንታ እግር የለውም። አንዲት ናት ግብሩ። ያችውም ቅዱሳን የሄዱባት ናት። ያችውም አባቶቻችን የኖሩባት ናት። ሌላ መንገድ የለውም። ልብ በሉ፣ አስተውሉ። እኔ በጣም ነው የሚጨንቀኝ፣ እንዲያው በጣም በዚህ ዘመን ያሳስባል፣ ያስጨንቃል። ኢየሩሳሌም የሆነችው ከኢየሩሳሌም የከበረ ማን ነበረና ነው ኢየሩሳሌም የጠፋችው? የታላቁ ንጉሥ ከተማ ክርስቶስ በእግሩ የረገጣት ደሙን ያፈሰሰባት እመብርሃን ድንግል ማርያም ዘመኗን ሁሉ የኖረችባት ኢየሩሳሌም የቅዱሳን ሐዋርያት የነቢያት ከተማ እፎ ተመዝበረት አላደል ደራሲ? እንዴት ጠፋች? እንዴት ተበዘበዘች? መልሱ ቀላል ነው። ህዝቧ አመፀኛ፣ መሪዎቿ አመፀኛ ስለነበሩ፣ የሃይማኖት መሪዎቿ አመፀኞች፣ ነውረኞች ስለነበሩ ነው። ዛሬ ከኢየሩሳሌም የከፋ ነገር ነው አይደለ በሀገራችን የምናየው። ስለዚህ ኢየሩሳሌም ኢትዮጵያን፣ ኢየሩሳሌም ቤተክርስቲያን እንዲታደግ ከፈለግን አሁንም ወደ ልባችን እንመለስ፣ እንመለስ፣ እንመለስ። ሌላ ምንም ምለው ነገር የለኝም። የቅዱስ መስቀሉን ነገር ጥቂት ብዬ የጻድቃኑን ነገር አንስተን እንጨርሳለን። ዛሬ በዓለ ቅዱስ መስቀል ዋዜማው ነው። ዛሬም እንደ መስቀል በዓል፣ በነገራችሁ ላይ የመስቀል በዓል የሚጀመረው በ10 ነው። ከመስከረም 10 እስከ መስከረም 25 የመስቀል በዓል ነው። አራት የጎሉ በዓላት ግን አሉ። መስከረም 10 መስቀል ወደ ኢትዮጵያ የገባበት፣ መስከረም 17 ቁፋሮ የተጀመረበት እና የመስቀል ቅዳሴ ቤቱ የተከበረበት፣ መስከረም 21 ቅዱስ መስቀሉ ግሸን ላይ የተቀመጠበት፣ መስከረም 25 አፄ እስክንድር የመስቀል በዓል ማጠቃለያ እንዲሆን ከክረምት ከመግባቱ በፊት በዓለ መስቀል ይከበር ብሎ ከሊቃውንት ጋር አዋጅ ያስነገሩበት ነው። እነዚህ አራቱ አበይት ግን ከመስከረም 10 ጀምሮ 16ቱም ቀን የቅዱስ መስቀል በዓል ነው። ታዲያ ቅዱስ መስቀልን የምናከብረው እንዴት ነው ነው? አሁን መስቀል ኃይላችን ነው። ነገር ግን በከንፈራችን ነው እንጂ በትክክል መስቀል ኃይላችን ነው ብለን እናምናለን? በመስቀል የሚመካ ሰው አለ? ስንቶቻችንን በመስቀል የምንመካ? ደረት ላይ መስቀል አንጠልጥለህ ግፍ የምትሰራ ሰው ስንት ነው ያለው? መስቀል ጽናችን ነው፣ ቤዛችን ነው፣ የነፍሳችን መዳኛ ነው እንላለን አይደለም? ካፍ ነው ከልብ ነው። ቃሉ ሐቅ ነው፣ ትክክል ነው። መስቀል ኃይላችን ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እንልና ግን አይሁድ ክህዱ ሲኦል ወረዱ፣ አይሁድ መስቀሉን ካዱ ገሃነመ እሳት ወረዱ እንላለን አይደል? እኛ መስቀሉን በስም ቢቀር በግብር አልካድ ነው። ለመስቀሉ የሚገባ ሕይወት የሌለው በሙሉ የመስቀሉ ጠላት አይደለም? እስመ ነገረ መስቀሉ እበዱ ውእቱ በኀበ ህጉላን አላለም? ለመስቀሉ የሚገባ ክርስትና ያለው ስንት ሰው ነው ያለ? ሰባኪ ነኝ ብትለኝ ዘማሪ ነኝ፣ እንዲያው ሰንበት ተማሪ ነኝ፣ ማህበር እመራለሁ፣ ጳጳስ ነኝ፣ ቄስ ነኝ ብትለኝ ለመስቀሉ የሚሆን ኑሮ አለህ አለኝ ወይ ነው ጥያቄው። እሱ አይደል? መስቀል ምን ማለት ነው? ክርስቶስ መድኃኒታችን መስቀሉ ላይ ሆኖ የሆነውን ነገር ከማሰብ በላይ ምን አለ? መስቀሉን በምን ልታከብረው በምን ልናከብረው እንችላለን? የክርስቶስን ሕማማት ከማሰብ በቀር እንዴት ነው መስቀል ሊከበር የሚችለው? ታዲያ ዝም ብለህ በመስቀል አደባባይ ወጥተህ በመገልፈጥ ነው? ከበሮ በማሳመር ነው ክርስትና? ልብስ በማሳመር ነው? የሰንበት ትምህርት ቤት ሰንበት ተማሪ ልብስ ትለዋለህ። እዛ ጴንጤ ካቶሊኩ ያመጣኸው ልብስ አለልህ። የሰንበት ተማሪ ልብስ ይባላል። የሰንበት ተማሪ ልብስ አይደለም እሱ፣ የጴንጤ ካቶሊክ ልብስ ነው። ማን ነግረህ? ሰንበት ተማሪ የሚለው ሰው ልብስ ራሱ ያስቃል፣ ያሳዝናል። ምን ያስቃል? ኧረ ያሳፍራል። ኧረ ነጠላ ለብሳችሁ አገልግሉ። ኧረ እንደው በሞቴ እንደው በዚህ ማህበረ ቅዱሳን ይኸውላችሁ፣ ማህበረ ቅዱሳንን አመስግኜ ልወቅ ሰው ነኝ። አሁን ማህበሩን ስርዓት በመጠንቀቅ ጎበዞች ናቸው። ነገር ግን እነሱም አይለብሱትን የሰንበት ተማሪ ልብስ የሚባል እነሱ ራሳቸው ስርዓት የጠበቀችውን ይለብሱና ለሰንበት ተማሪው ግን ያን የካቶሊኩን እየሰፉ ይሰጡታል፣ ይሸጡለታል። ሸቃጭ። እኔ እኮ ይገርመኛል። ትክክል ከሆነ እናንተ የማትለብሱት እስቲ ማህበረ ቅዱሳን የመዝሙር አገልግሎት ላይ ያላችሁ ወንድሞቻችን የሰንበት ተማሪው ለብሳችሁ እናንተ ማዘምሩ ለምንድን ነው? እናንተ ስርዓቱን የጠበቀ ትለብሳላችሁ። አመሰግናችኋለሁ፣ ስለሱ አመሰግናችኋለሁ። ለሰንበት ተማሪው ግን ትሸቅጣላችሁ አይደለም? ገንዘብ ፍለጋ እግዚአብሔርን አትፈሩ ነውር አይደለ እንዴ? እንግዲህ ማህበረ ቅዱሳን ሲባል ማህበሩ ሙሉ ላይሆን ይመለከት ይችላል። ይሄን የምትሰራው ክፍል ካየኸው ድንገት ይሄን ላታየው ትችላለህ። እኔ ምን ቁም ነገር ይገኛል ብለህ ትመጣለህ። ግን ድንገት እግዚአብሔር ፈቅዶልህ ካየው ኧረ ተው ተው፣ አትስፉ ይሄን ነገር ተው ተው፣ ግድ የለም። መደበኛ ቤተክርስቲያን የራሷ ልብስ አላት። ሰንበት ተማሪ የራሱ ልብስ አለው። ነጭ ለብሶ ያገልግል። ነጭም ከሌለው ያቺ ያገኛትን ብጣቂ ነጠላም አድርጎ ቢሆን ያገልግል። ኧረ እንደ ስርዓት የሌለው ከካቶሊክ church እና ከፕሮቴስታንት church አምጥተህ በ1950ዎቹና 60ዎቹ ተሐድሶቹ ይዘውት የመጡትን ነገር ዛሬ ድረስ ይኸው ይዘነው ቆይተናል። ያን ጊዜ እኮ ፒያኖ ሁሉ አስገብተውብን ነበር። ይሄ keyboard ያ ወጣ፣ ክራርም ገባ፣ ገብቶ ቀረ። አሁን ተመልከቱ፣ ማህበረ ቅዱሳን እኔ በክራር ሲዘምሩ ሰምቼ አላቅም። ክራር እኮ ቤተክርስቲያን የዜማ መሳሪያ አይደለም። ታውቆ የለ ዛሬ ያለ ክራር የሚዘመር አለ? ክራር እኮ መንፈሳዊ መሳሪያ ጥንት ብቻ አይደለም። በ1987 88 የቅዱስ ሲኖዶስ የዜማ መሳሪያዎች ዝርዝር ውስጥ አለ እንዴ ክራር? የለም እኮ። ስላልሆነ ነዋ የሌለው። ግን ማን ያስከብረው? ማን ይጠይቅ? ምክንያቱም መዝሙሩ ባለቤት የለውማ። ማንም የፈለገውን ካሴት ያወጣል። ማንም የፈለገውን መጽሐፍ ያሳትማል። ማን edit ያደርገዋል? ማን ይመለከተዋል? ማን የኔ ይለዋል? እቺ ቤተክርስቲያን ማንስ ባለቤት አላት? የኔ ባይ አላት እንዴ? ከበሮውን እነ እገሌ ወሰዱት። ምን እናድርግ እንግዲህ ማን አለ የኔ ባይ? ባለቤት ሲኖር እኮ ነው። እና ጸናጽሉን እነ እገሌ ወሰዱት። አይ ወንድሜ አንተ አይደል ያበላሸው መጀመሪያ። በነገራችሁ ላይ ፕሮቴስታንቶቹ ከበሮ ጸናጽል ወሰዱብን አትበል። አንተ ቀድመ ልብሳቸውን ወስደሃል። ሰንበት ተማሪ ሆይ አንተ ነው የወሰድክባቸው መጀመሪያ። ሌባው አንተ ነው የመጀመሪያው። አንተ ነው የመጀመሪያ ሌባ። ያን የነሱን የጣዖት አምልኮ ልብሳቸውን ወስደሃል። አዎ ጸናጽል ሰረቁኝ አትበል። ብድራቸውን ነው የመለሱልህ። አዎ አንተ የረከሰውን ነገር ወደ ቤተ እግዚአብሔር አስገባኸው። የማይሆን ነገር ከምን እንደተነሳ የማይታወቅ አንድ ካቶሊክ አንድ ጴንጤ ለብሶ አየው ብለህ አመጣኸው። አስወጣ። መጀመሪያ እሱን የረከሰውን ነገር ከተቀደሰ ስፍራ አስወጣ። እዛ መቋሚያ ይዘህ እንዲህ እንዲህ ስላልክ ወደ ዋናው ጉዳይ ልመለስ። መስቀል ላይ አትዘምሩ አይደለም፣ መቋሚያ ይዛችሁ አታሸብሽቡ፣ አታቅርቡ አይደለም። ሐቁን ንገረኝ ካላችሁኝ ሴቶች ወረብ ማቅረብ አትችሉም። እንግዲህ ቅር ካላችሁ ምንም ማድረግ አልችልም። ጠቡ ከቅዱስ ጳውሎስ ጋር ከሆነ ይኸው መጽሐፍ ቅዱስ ይኸው። ጠቡ ከቅዱስ ጳውሎስ ጋር ከሆነ እሺ፣ ከመንፈስ ቅዱስ ጋር ከሆነ እሺ። ሴት እህቶቻችን መስቀል አደባባይ ላይ ወረብ ማቅረብ አትችሉም ጨርሶ። ወንዶችም ክህነት የሌላችሁ አትችሉም ጨርሶ። ይሄ የሊቃውንትና የካህናት ስራ ነው። በማይመለከት ነገር አትችሉም። ስህተት ነው፣ ሕገ ወጥ ነው፣ ኃጢአት ነው። ደግሜ ደጋግሜ እላለሁ። ቅዱስ ጳውሎስ መንፈስ ቅዱስ አድሮበት ሴት ልጅን አደባባይ ወጥታ እንዳታገለግል ከልክሏል። ቤተ ክርስቲያን ክህነት የሌለው ሰው አደባባይ ወጥቶ እንዳያገለግል ከልክላለች። ስለዚህ እህቶቻችን እንኳን የመናፍቃንን ልብስ ለብሰሽ መወዛወዝ ይቅርና እዛ ቆመሽ ጥሩ ለብሰሽም ቢሆን ማቅረብ አትችይም። ይሄ ማህበረ ቅዱሳን አገልጋዮችን ይጨምራል። በዚህ ስህተት ናችሁ። አዎ ለሊቃውንት የሚተው ለሊቃውንት ተውት። አንዳንዴ እና ታዲያ እኛ ማመስገን አይገባንም? አመስግን፣ እቤት አመስግን። ሴቶች የሴት ጉባኤ አዘጋጅታችሁ አመስግኑ እንደልባችሁ። ምዕመናን የወንድ ጉባኤ አዘጋጅታችሁ አመስግኑ። ምስጋና ማለት መስቀል አደባባይ ነው? ምስጋና ማለት ጃን ሜዳ ብቻ ነው? ማን ያለው እንደሱ እንዴ? እዩልኝ እኮ ነው። ካላያችሁኝ ታንቄ ልሙት። አሁን እብደት አይደለም? እብደት። ሴቶች በአደባባይ አታገልግሉ። በሴቶች ጉባኤ ግን እንዳፈቀዳችሁ ያክል ማገልገል ትችላላችሁ። በሴት ጉባኤ ብቻ፣ ሴት በሴት ጉባኤ። በአጠቃላይ ወንድና ሴት ባለበት ግን ክህነት ያለው ሰው ነው የሚያገለግለው። ክህነት ያለው ሰው፣ ክህነት ያለው ሰው ሊቃውንት ናቸው የሚያገለግሉ፣ ካህናት ዲያቆናት ናቸው የሚያገለግሉ። እንዴ አንቺ ወረብ አቀረብሽ አላቀረብሽ ለቤተክርስቲያን ምኗ ነው? እስኪ ንገሪኝ። እንዲህ ብዬ ክፉ እስከ መናገር የሚያደርሰኝ ምን እንደሆነ ታውቂያለሽ? ድፍረትሽ ነው። አዎ የተለመደ ነገር ነው ምናምን እነ እንትናን ያገኙት ዋ እንዲህ መጽሐፍን ይዘን እንሂድ እንጂ መጽሐፍ እኮ አለ እንዴ መጽሐፍ እኮ ነው ዳኛችን። ይህን ታዳኛው ነው መጽሐፍ ይላሉ። አዎ እዩኝ ነው መከራ። ተረኛ ቤተክርስቲያን ይባላል። ሰንበት ተማሪው ሆኖ በመኪና ምናምን መዓት ጌጥ ነገር ይሰራል። አሁን እዛ ቅዱስ ዑራኤል በመኪና ሲሰሩ አይቻለሁኝ። አይ እንደሱ አድርገህ እግዚአብሔር ሊቀበል መስሎሃል? አይ ስጀምር ብያቸዋለሁ። መስቀሉን ለእግዚአብሔር እንደሚሆን እናክብረው፣ ለሰው እንደሚሆን አይደለም። ስለዚህ ቅዱስ መስቀሉ ለመስቀሉ እንደሚገባ በመከራ ያሉትን በማሰብ መከራን በመቀበል የክርስቶስን መስቀል በመሸከም እንጂ በጌጥ አናክብረው። ጌጡ ኃጢአት አይደለም፣ ብቻውን ሲሆን ግን ኃጢአት ነው። መስቀል ማጌጫ አይደለም። መስቀል የሰማያዊ ርስት ሕይወት ነው። መስቀልን ጌጥ ትርሲት የሚል ብታገኝ መስቀል ጌጥ ማለት ዝም ብለህ ስጋዊ ጌጥ እንድታደርገው አይደለም። መስቀል ጌጣችን ነው፣ ግን ስጋዊ ጌጥ አይደለም። እሱ እንድናስብ ነው። ስለዚህ በዓሉ የሰላም እንዲሆን በዓልን ተከትሎ ከሚመጣ ነገርም እግዚአብሔር እንዲሰውረን ይህን እናስብ ነው። እግዚአብሔር ከቅዱስ መስቀሉ በረከት ያሳትፈን። በመጨረሻ ያው ቅር የሚለው ሰው ይኖራል። እኔ እንግዲህ ላላይ ምን ቅር ይላችሁ አይበላችሁ፣ ግን እገምታለሁ ብዙ ሰው ቅር ይለዋል በምናገረው ነገር። ትልቁ ችግር ቅር ከሚላችሁ እንደው በሞቴ ተሳስተሃል፣ ሴት ልጅ አደባባይ ወጥታ መዘመር ትችላለች ብላችሁ መጽሐፍ አምጡልኝ፣ መጽሐፍ አምጡልኝ። በቃ በዓሉን ለእግዚአብሔር ትተህ ለሰው አድርገው የሚል መጽሐፍ አምጡልኝ። ለምን ቅር ይላችኋል? ለምን ቅር ይላችኋል? እሱ እንድታስቡ እፈልጋለሁ። ዛሬ ካህኑ መልከ ጼዴቅን አስበናል። ሌላኛው ዛሬ ያከበርነው በደግነቱ የሚታወቀው ቅዱስ ጦቢት ነው። በነነዌ ምድሩ ነው፣ በአሶር ምድሩ ነው። ኢየሩሳሌም የነበረውን ሕይወት ያልረሳ ጦቢት ለሁላችንም ምሳሌ ነው። በተለይ ግን ውጭ ሀገር ያላችሁ በነነዌ አሜሪካ፣ በነነዌ ካናዳ፣ በነነዌ አውሮፓ፣ ሩቅ ምስራቅ፣ መካከለኛው ምስራቅ፣ ደቡብ ኤዥያ፣ ሌላም ሌላም ስፍራ ያላችሁ ጦቢትን አስቡት። ቅዱስ ጦቢት በኃጥአን ሀገር እንደ ጻድቅ ኑሯል። ራሱን ጠብቋል። ከአሕዛብ መደመር ራሱን ጠብቋል። ይቻላል፣ ይቻላል። እንደዚያ ስላረገ ፈንታ ግን ጦቢት አይኑ ጠፋ አይደል? የሞተ ሰው ስለቀበረ፣ ምጽዋት ስለሰጠ፣ ከገንዘቡ 1/3 ለነዳያን ስላካፈለ ከህዝቡ ጋር አብሮ ተሰደደ፣ መከራ ተቀበለ። በኋላ ደግሞ ርግቦች ኩሳቸውን ጥለውበት አይኑ ጠፋ። ቢያዝን ነፍሴን ተቀበላት ብሎ ለመነ። ልመናውን እግዚአብሔር ሰምቶ ግን ነፍሱን አይደለም የተቀበለ፣ ቅዱስ ሩፋኤልን ላከለት። በዚያ ወራት ሳራ፣ ዛሬም ሳራ ዓመታዊ በዓሏ ነው። ጦቢያም ዓመታዊ በዓሉ ነው። ለጦቢያ ሳራን ሚስት እንድትሆነው፣ ሳራ አስማንዲዮስን ቅዱስ ሩፋኤል አስሮላት መልካም ባል ጦቢያ እንድታገኝ፣ ከዚያ ደግሞ በጥበብ እግዚአብሔር የቅዱስ ጦቢት አይኑ እንዲበራ፣ ከዚያ 100 ዓመት ዕድሜ እንዲጨመርለት ነው። በ158 ዓመቱ በዚህች ዕለት ሲያርፍ አንድ ነገር ብሏል። ዮናስ የተናገረው ኃይለ ቃል አይቀርምና ነነዌ ስለምትጠፋ ጦቢያ ልጄ ሆይ ከዚች ከተማ ልቀቅ። አንድ ሁለተኛ ኢየሩሳሌም ዳግመኛ ትሰራለች። ሶስተኛ ክርስቶስ መጥቶ ያድነናል። አራተኛ ምጽዋት ታድናለች አለ። ምጽዋት ታድናለችና ልጄ ሆይ ከምጽዋት ራስን አትለይ። ስለዚህ ጦቢት ምን ተባለ? መፍቀሬ ምጽዋት፣ ምጽዋትን የሚወድ ተብሏል። ሌላኛው በዓል ዛሬ ሰዓት ለመቆጠብ የመጨረሻችን እናደርገው አባታችን ቅዱስ አጋቶን ባይታዊ። በእርግጥ አቡነ አስራተ ማርያምም አሉ። አባታችን አጋቶን ቅድም ለአንድ ነገር አነስቼላችኋለሁ። አባታችን አጋቶን የሚታወቅበት ነገር አለው አይደል? ዝምታ። ምን የማይቆጣጠሯት አንደበት የፈተና ሁሉ ምንጭ ናት ይላል አባታችን አጋቶን። አይ በሞቴ መቼስ እንደኔ ያለ ቀባጣሪ ሰው እንዲህ ያለ ነገር ሲሰማ እንደምን ያዝን ይሆን? እንደምን ያዝን ይሆን? አዎ በእርግጥ የምናገረው የፈለግኩትን የወደድኩትን አይደለም። የመጽሐፍ ነው፣ የአበው ቃል ነው፣ ትእዛዝ ነው። ግን ደግሞ ስንቱን ቀባጠርኩኝ እና አንደበቱን በመቆጣጠር 30 ዓመት ደንጊያ ጎርሶ ዘተፍህመ እብነ ከመ ይትናገር ነገረ ጽሩአ፣ ተርታ ነገር ብላሽ ነገር ላለመናገር እግዚአብሔርን ላለማስቀየም ከአንደበቱ ምን ይል ነበር አባታችን አባ አጋቶን? ከመነኮስኩ በኋላ ይላል አንድም ሰው አስቀይሜ አላቅም፣ አንድም ሰው ተቀይሜ አላቅም አለ አይደል? አያችሁት? አቤት አቤት አቤት! አንድም ሰው አስቀይሜ አላቅም፣ አንድም ሰው ተቀይሜ አላቅም አለ። ለምን አስባችሁታል? አቤት አቤት! አንዳንዴ እኮ እንኳን ሐሰቱ እውነት ተናግሮም ጭንቅ ነው እኮ። አንዳንዴ ዝም ይሻላል እኮ። አንዳንዴ ጊዜ ለግል ኑሮ አስቡት እስኪ። አሁን በዚህ ዘመን ስንት ነገር ተናገራችሁ ተብሎ ስንት ነገር እንደደረሰብን ታውቃላችሁ አይደለም? አንዳንድ ነገር ሌላው ሰው ዝም ያለውን ነገር በመናገር አቤት ያለው ጥላቻ፣ አቤት ቸሩ መድኃኔዓለም። እና አባታችን እንዲህ አለ። ነገር ግን መነኮሳት መጡ። በአንዳንድ ትውፊት አጋንንት ናቸው ይባላል። መጥተው አንተ ቀባጣሪው አጋቶን ነህ አሉት። አዎ ነኝ አላቸው። አንተ እንዲህ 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 የምታደርገው አጋቶን ነው፣ ስድብ ነው። አዎ ነኝ። ብዙ ነገር ሲሉት ከቆዩ በኋላ በመጨረሻ አንተ መናፍቁ አጋቶን ነህ ብለው አሉት። ያን ጊዜ ደንጊያውን አወጥቶ መናፍቅስ አይደለሁም። ይሄ ምን ያስተምረናል? ቅዱስ ዳዊት ምን አለ?
ሲም እግዚኦ አቃቤ ለአፉየ፣ ለአንደበቴ ጠባቂን ሹም አለ አይደለም? መዝሙር 140 ላይ እግዚኦ ጸራይኩ ኀቤከ ላይ። ቀጥሎ ግን ምን አለ? ወማዕጾ ዘአቅም፣ በመጠን የሆነ መዝጊያ አድርግልኝ። ለምን ጨርሶ መዘጋት የለማ። ዝም የማይሉበት ጉዳይ አለ። ድንበር አለ እኮ፣ የሀገር ድንበር፣ የቤተ ክርስቲያን ድንበር አለ እኮ፣ የራሳችንም ድንበር አለ እኮ የማይነካ። ለዛ ነው አባ አጋቶን ድንበሩን ሲነካበት አወጣና መናፍቅስ አይደለሁም፣ እንዴት ሁሉን ዝም ብለህ እዚህ ላይ መለስክ ብለው ቢሉት ምን አላቸው? ሌላው የተነገረው በሙሉ ለነፍሴ ይስማማታል፣ ኃጢአተኛ ነህ መባል ይስማማታል፣ መናፍቅ መባል ግን ለነፍሴ አይስማማትም፣ ይህን መታገስ አልችልም ብሏቸዋል። ይሄ ቅዱስ ሰው የሚያስገርም አንድ ህይወት አለው። ደቀ መዛሙርቱ ምን ይላቸዋል? ልጆች ሁልጊዜ መስፋት አያቋርጥም። ሊያርፍ ቀናት ቀርቶት እንኳ ይሄ ሰሌን እየታታ ሄዳችሁ ሽጡ አምጡና ለነዳያን አካፍሉ ይል ነበር። በጣም ምጽዋት ይወዳል እና ሲልካቸው ምን ይላቸዋል? እንቅብ ይሰፉና ወይ ዘንቢል ነገር ይሰፉና ሂዳችሁ ሽጡ፣ ስትሸጡ ዋጋ አትተምኑ ይላቸዋል። ዋጋ ተመን የለውም። እና እንዴት ነው የምንሸጠው? ገዢ ይመጣል። ባለቃ ስንት ነው ሲላችሁ ስንት ተወስደው በሉት። ነጋዴዎችን ካላችሁ መቼም ኧረ ይሄስ የጠገበ ነው ነው የምትሉ መቼም ባለቃ ባለእንቅብ ስንት ነው? አንተ ስንት ተወስደው ነው ማለት። ለምሳሌ የ100 ብር ዕቃው ነው ይሆናል። 1 ብር ካለ ውሰድ በሉ ብሏል። እቺ አንድ ህግ ናት፣ ግን ለመነኮሳት ነው፣ ለነጋዴ አይሆንም፣ ትከስራላችሁ። ይሄስ ለእናንተ አይሆንም አውቃለሁኝ። የፍጹማን ስራ ነው ይሄ እና አትከራከሩ፣ በጠየቀው ዋጋ ስጡት አለ። እናንተ ደግሞ ሄዳችሁ ዳቦም ስትገዙ ወይ አንዳንድ ለአገልግሎት የሚሆን ነገር ስትገዙ ደግሞ ነጋዴውን ባለሱቅ ስንት ነው በሉት። ይሄን ያህል ካላችሁ ያንኑ ስጡት ካላችሁ አትከራከሩ። አያችሁ፣ ይሄ ፍጹማን ህግ ይባላል። ስትገዙ በተጠራላችሁ፣ ስትሸጡም በተጠራላችሁ ይሁን ብሏቸዋል አባታችን ቅዱስ አጋቶን። አባ አጋቶን አንድ ደቀ መዝሙር መጣና አባታችን እኔ ጥሩ መነኩሴ የምሆነው ከምዕመና ከአኀው መነኮሳት ጋር ጥሩ ኑሮ የሚኖረኝ እንዴት ስሆን ነው አለው። ልጄ ከእግዚአብሔርም ከሰውም ጋር መልካም መሆን ከፈለክ መጀመሪያ ቀን ወደ ገዳም ስትመጣ እንደነበረ አይነት ጠባይ ያዝ ብሎታል። ሁልጊዜ እንደ እንግዳ ኑር ብሎታል። አትልመድ፣ አትለማመድ፣ አሊያ ከባድ ነው ብሎታል። እና ይሄ ቅዱስ ሰው የአባ ጴሜን ደቀ መዝሙር የነበረ ነው። በኋላም ከአባ ሎጥ ጋር የነበረ ነው። በኋላ ብዙ ቅዱሳንን ያስተማረ በመንፈስ ቅዱስ የወለደ ነው። እነ ታላቁ ባውማንም ያስተማረው እሱ ነው ይባላል። አርጅቶ እንዲያውም እሱም ብቻ አይደለም፣ አባ ሳሙኤል ዘደብረ ቀልሞንም የዚህ ታላቅ ቅዱስ ደቀ መዝሙር ነበሩ ይባላል። 3 ዓመት ከማረፋቸው በፊት አገልግሏቸዋል። ታላቁ ሳሙኤል ዘደብረ ቀልሞን ቅዱስ ቀውስጦስ መልአኩን ያማልደው ማለት ነው። እና ይሄ ቅዱስ ሰው አባ ባውማ ወደ ገዳም መጥቶ ጥቂት ከተጋደለ በኋላ ቀረብ ብሎ ጠየቀው። አባታችን እስኪ የሕይወት ቃል ንገረኝ አለው። ይቤ ዳዊት እቤ አዐቅብ አፉየ ከመ ኢይስሐት በልሳኔ አለ። ገና መዝሙር 39ን ማለት ነው። እኔስ እላለሁ ባንደበቴ እንዳልስት አፌን እጠብቃለሁ አለና ሊጨምር ሲል አባ አጋቶን አባ ባውማ አባቴ ቆይ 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 እችን ልማራት አለ። ሄደ። 40 ዓመት ኋላ ሊያርፍ ሲል አባ ባውማ አባታችን እስቲ የሕይወት ቃል ምከረን ብሎ አሉት። ልጆቼ እኔ አባ አጋቶን እንዲህ ብሎ ይችን ቃል ነገረኝ፣ ይችን ቃል ለመረዳት 40 ዓመት ፈጀችብኛል። አስባችሁታል? መንፈሳዊ ቃላትን በማንበብ እኮ አይደለም የምንረዳው፣ በመኖር ብቻ ነው። ቃላትን ካልኖርናቸው በቀር የፈለግከው ቦታ ብትማረው አታውቀውም። ካልኖርከው በቀር ቃል እግዚአብሔር የሚታወቀው በመኖር ነው፣ በመማር አይደለም። መማር ያስፈልጋል። ተምረህ ግን ኑረው፣ ካልኖርከው አታውቀውም። እና ታላቁ ጻድቅ አባታችን አባ አጋቶን ብዙ ትሩፋት የሰራ፣ መልአከ እግዚአብሔር መጥቶ አንድ ጊዜ ፈትኖት ፈተናውን ያለፈ በጣም ብዙ ትሩፋት የሰራ ቅዱስ ሰው ነው። ከዚህ በላይ ብዙ ታሪክ አላበዛም። የቅዱስ አባታችን የአባ አጋቶን በረከት ይደርብን። ከኢትዮጵያውያን ቅዱሳን ዛሬ በጎጃም ምድር ከታወቁ ታላላቅ ቅዱሳን መካከል አንደኛው አቡነ አስራተ ማርያም ዓመታዊ በዓላቸው ነው። ጻድቁ ቅዱሱ አቡነ አስራተ ማርያም እኒህ ቅዱስ ሰው 100 ዓመት ነው የኖሩ፣ መካከለኛው ዘመን የነበሩ ቅዱስ ናቸው። ጎጃም ውስጥ አንድ ገዳም እንዳላቸው ሰማለሁኝ። በጽኑ ገድል የሚታወቁ ብዙ ገዳማትን ያገለገሉ፣ ከደብረ ሊባኖስ ጀምሮ ብዙ ገዳማትን እየዞሩ ያገለገሉ፣ ብዙ ታምራት የሰሩ፣ ድንቅ ድንቅ ነገር ያደረጉ ጻድቅ ኢትዮጵያዊ ጻድቅ ናቸው አባታችን አቡነ አስራተ ማርያም። እግዚአብሔር የእሳቸውንም በረከት ያሳድርብን። የዛሬውንም ዋዜማ የዛሬውንም በዓል የነገውንም በዓል ቸሩ መድኃኔዓለም የሰላም የፍቅር የአንድነት የበረከት ያደርግልን። ከታዘዘ መቅሰፍት፣ ከነደደ እሳት፣ ከዕለት እኪት ከዘመነ መንሱት መድኃኔዓለም ያድነን፣ ከግራ ቁመት ይሰውረን፣ ፍጻሜያችን ያሳምርልን፣ የከርሞ ሰው ይበለን በቸርነቱ። በዓሉን የሰላም የፍቅር የአንድነት ያደርግልን። ለሰው አይደለ ለእግዚአብሔር የሚቀርብ መስዋዕት የምናቀርብበት ያደርግልን። ተናግሬ ያስቀየምኳችሁ ካላችሁ ይቅርታ ጠይቃለሁ። ቃሉን ግን ተቀበሉት፣ ቃሉን ተቀበሉት፣ የእግዚአብሔር ነው። አነጋገሬ ክፉ ሆኖ ከሆነ ማለት ነው እንጂ ቃሉ የእግዚአብሔር ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾስ ኃይል አሜን።